ሰላም ሰላም የተወደዳችሁ ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ በዛሬ ትምህርታችን ደግሞ የአማርኛ ፊደሎች ከእንግሊዝኛ ጋር ሲነበቡ ምን እንደሚመስሉ እናያለን ማለት ነው። ስለዚህ ይህን በደንብ ከተረዳችሁ የሰዎችን ስምም ሆነ የአማርኛ ቃላቶችን በእንግሊዝኛ ለመጠቀም በጣም ቀላል ይሆንላችኋል ማለት ነው። ሌላኛው ደግሞ እንግሊዝኛ ለማንበብም በራሱ ሙሉ በሙሉ ባይሆንም በተወሰነ ደረጃ ያግዛችኋል ማለት ነው። ለምን? የአማርኛ ድምፆችን በእንግሊዝኛ ከሞከራችሁ በእንግሊዝኛ ደግሞ አንዳንድ ኤክሴፕሽኖች እና የተወሰኑ ነገሮችን ጨምራችሁ በደንብ ለማንበብ ያግዛችኋል ማለት ነው። ስለዚህ አሁን አሁን ደግሞ ብዙ ሰዎች በቲክቶክም ሆነ በዩቲዩብ፣ በፌስቡክ፣ በተለያዩ ቦታዎች ላይ comment ሲጽፉ አማርኛ ጽሁፎችን በእንግሊዝኛ የመጻፍ ነገር እየተለመደ መጥቷል እና እሱን ነገር ሁሉም ሰው ማወቅ ስላለበት፣ ያው ሁላችሁም ማወቅ ስላለባችሁ ዛሬ ከሀ እስከ ሸ ያለውን ይዤላችሁ መጥቻለሁ። ይህን ብቻ አይደለም፣ ከዚህ ወደዚህ ባሉት በዚህ ክፍት ቦታ ደግሞ ምን እናደርጋለን? ቃላቶችን እየመሰረትን ከዚህ ውስጥ የሚወጡ ቃላቶችን እየመሰረትን እንለማመዳለን ማለት ነው። ከእናንተ የሚጠበቀው በደንብ በትኩረት ደብተር እስክሪብቶ አዘጋጅታችሁ በሙሉ ልባችሁ መከታተል ነው ማለት ነው። Okay፣ ያው እንደሚታወቀው ያው እነዚህ ሰባት ናቸው ወደ ጎን የአማርኛ ፊደሎች ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ይችኛይቱ ሀ ለሚለው HA ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንላለን ማለት ነው። ያ ማለት አናባቢ H በቋሚነት ነው የምንጠቀመው፣ ነገር ግን አናባቢዎቹን እንጨምራለን ማለት ነው። አናባቢዎቹ ለሁሉም ልክ ለ በዋናነት ለምሳሌ እዚህ ላይ ለፊደል አለች አይደለ? እዚህ ላይ ስላልኳት ነው። ለ አለች አይደለ? ከዛ ላይ ሉ ከለ የምትለየው በቅጥያ ነው። ሊም ሉም ሊም ከሉ የምትለየው በቅጥያቸው ነው ባጭሩ ማለት ነው። ፊደላቶቹ በቅጥያቸው ነው አንዱ ከአንዱ የሚለያየው። በእንግሊዝኛ ስንቀይራቸው just ዋናው ፊደል ይመጣና እነዚህ አናባቢዎችን ስንጨምርበት እንደ ቅጥያ ይቆጠራሉ ማለት ነው። በቀላሉ በቃ ቀላል ነው። የተወሰነ ጊዜ ወስዳችሁ እንድታዩት ያክል ነው እንጂ በጣም ቀላልና ቶሎ የምትረዱት አይነት ትምህርት ነው ይሄ። እና ለለ ስንሄድ ደግሞ ለ፣ ሉ፣ ሊ። እቺ እንዲህ ነች። እሺ አሳጥሬው ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሌ ሲል አንዳንዴ እንደዚህ E ን ብቻ የሚጠቀሙ ልጆችም አሉ። ይቻላል። ግን አሁን እኔ አባቴ ማን ነው? ሉሌ ነው የሚባለው። እኔ ሉሌ ስጽፍ ሉ ሌ እንደዚህ ነው የምጽፍ፣ ሉሌ ብዬ የምጽፈው። ግን እንደዚህ ብለውም ሊጽፉ ይችላሉ። ሉ ሌ። ይሄ አማራጭ ነው። ለምን መሰላችሁ? ይህኛው የእንግሊዘኛው አማርኛውን ወደ እንግሊዝኛ ስንቀይር ፍጹም የሆነ እንትን አይደለም። አሁን አንዳንድ ልጆች ለምሳሌ he ስንል HI ነው፣ ግን ሃይ አይደል ምንለው፣ ለምን he ሆነ ሊሉ ይችላሉ። ይህን አንብበው ቀጥታ ወደ እንግሊዝኛ ሊሄዱ ማለት ነው። ግን ይህኛው እንግሊዝኛ ደግሞ አንድ ፊደል ብዙ አነባብ ሊኖራት ይችላል። አንድ አሁን ልብ ማለት ያለባችሁ ነገር የእንግሊዝኛ አንድ ፊደል የተለያየ አነባብ silent ልትሆን ትችላለች፣ long ልትሆን ትችላለች፣ hard፣ soft የምንለው አነባብ ሊኖራት ይችላል። ከዛ ውስጥ ግን ለሃ ለዚች የሰጠናት ውክልና HI ከሆነች ለሂ የሰጠናት HI ናች ማለት ነው እንጂ እንግሊዘኛውን ሙሉ በሙሉ ማንበብ አትችሉም። በከፊል ነው ያልኳችሁ ለዛ ነው። ይህ ለአማርኛ የተሰጠ ውክልና ነው እንጂ እንግሊዘኛን ይህን በማወቃችን ብቻ እንግሊዘኛ ሙሉ በሙሉ እናነባለን ማለት አይችልም። ግን በጣም በሰፊው ግን ያግዘናል ከምናውቀው ጀምረን ስናድግ ማለት ነው። እሱን እንድትረዱልኝ ነው የምፈልገው። ከዛ ይሄን አይተናል አይደለ? ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከዛ በእንግሊዘኛም ስንቀይረው መ ME፣ MU፣ MI፣ MA፣ MIE ወይ ደግሞ ME ም ሊሆን ይችላል። M ብቻውን። ስድስተኛ ፊደሎች በዋናነት እንግሊዘኛ እንድታነቡ በጣም በጣም ትልቅ እገዛ የሚያደርጉላችሁ እነዚህ ስድስተኛ ፊደሎች ናቸው። ልክ እንደዚህ አንድ የእንግሊዝኛ ፊደል ያለምንም አነባቢ ሲጻፍ በአማርኛ እንደ ስድስተኛ መቁጠር እንችላለን። እንደ ስድስተኛ ለምሳሌ ይህን ል፣ ም፣ ስ፣ ስ፣ ር፣ ሽ እያልን ይቀጥላል። ሙሉ ይሄ በጣም ያግዛችኋል። ያው በእርግጥ በተከታታይ ስለምሰራላችሁ በደንብ ከተከታተላችሁ እሱ በቂ ትምህርት ነው ማለት ነው። ከዛ ያው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከዛ ሰ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። አናባቢው ሰ SE፣ SU፣ SI፣ SA፣ SIE ወይ ደግሞ E ሊኖር ይችላል እንዳትረሱ። S፣ SO። እሺ፣ ከዛ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንለዋለን ማለት ነው። ከዛ ረ ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ከዛ RE፣ RU፣ RI፣ RA፣ RIE ወይ ደግሞ RE። ከዛ R ብቻውን RO ይሆናል ማለት ነው። ከዛ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንለዋለን ማለት ነው። እሺ፣ ቃላት ስለምንመሰርት ጠብቁኝ፣ ትንሽ ጠብቁኝ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ። ከዛ ስንመልሰው SH ነው። እዚህ ላይ ስድስተኛው ላይ መጣችሁ ማየት ትችላላችሁ። SH እንደ ሽ ይቆጠራል። ከዛ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ እንላለን ማለት ነው። ይህን ካልን እንግዲህ አንዳንድ ቃላቶችን እንመስርት እስኪ አንዳንድ፣ ምክንያቱም ምሳሌ በጣም ጥሩ ነገር ነውና ይህን ማድረግ አለብን። እሺ፣ ለምሳሌ እዚህ ላይ ሞን እና ሞላ ብዬ ለመጻፍ በአማርኛ እሺ ሞላ እንደዚህ ነው አይደለ? ሞላ በአማርኛ ደግሞ በእንግሊዝኛ ስቀይረው ሞ ማለት MO ነው። MO፣ ላ ለማለት ደግሞ LA ነው። ላ ሞላ እላለው ማለት ነው። ሞላ ግን ስጽፍ እንደዚህ ሳይሆን መሆን ያለበት L small መሆን አለበት። እንደዚህ ሞላ፣ ያው small እና ካፒታል የሚባል ያው እንግሊዝኛ እንትኑ ላይ ማየት ትችላላችሁ። ሞላ ይሆናል ማለት ነው። ከዛ ለምሳሌ ሌላ ልበል፣ ቅድም እንዳልኳችሁ ነው። ይሄ ሉሌ ማለት ነው። ሉ ያው ይሄ ሉ፣ ከዛ ይሄኛው ደግሞ ማን ይሆናል? ሌ፣ ሉሌ እንላለን ማለት ነው። Okay፣ ከዛ ለምሳሌ ሰራ ማለት ብፈልግ ሰ ማለት SE ነው። ራ ማለት ደግሞ RA ነው። ስለዚህ ሰራ ማለት ብፈልግ ሰ እላለው፣ ሰ እላለው፣ ምክንያቱም ይሄን ማለት ነው። ራ ስል ደግሞ RA፣ ሰራ፣ small ነው የምጠቀመው፣ ሰራ ይሆናል። ሰራ ሰራ ይሆናል። እሺ፣ ሌላኛው ሌ ላ ማለት ብፈልግ ሌ ማለት LIE ነው አይደል? ሌ እላለሁ እዚህ ላይ ሌ ላ እላለሁ አይደለ? በእንግሊዘኛ ሲሆን ደግሞ ሌ LIE ነው። ላ ደግሞ LA ነው። ሌላ እላለሁ ማለት ነው። ስለዚህ በዚህ መንገድ መጻፍ እችላለሁ። እሺ፣ የተወሰኑ ልጨምር። እሺ፣ ከዚህ ላይ ህልም ብዬ ብጽፍስ ህ H ብቻ ነች። ያው ህ H ብቻ ናት። ል ደግሞ L ብቻ ናት። ም ደግሞ M ብቻ ናት። ስለዚህ ህልም ብሎ ለመጻፍ ህ ል ም እንደዚህ ሶስት ፊደሎች ናቸው የሚሆኑት ማለት ነው። ህልም ይሆናል ማለት ህልም፣ ህልም ህልም ይሆናል ማለት ነው። ሌላኛው ለምሳሌ መ መ ለ ሰ ለማለት አሁን የመጀመሪያ ፊደሎችን ለመጻፍ ማለት ነው። የመጀመሪያ ፊደሎችን ለመጻፍ መ ላለው ለምሳሌ መ ለማለት ME ነው። ለ ለማለት LE ነው። ሰ ለማለት ደግሞ SE ነው። በአንድ ላይ መለሰ ይሆናል ማለት ነው። መለሰ በእንግሊዝኛ ያው መ መ ለ ከዛ ሰ በእንግሊዝኛ ቀየርኩት ሰ መለሰ ይሆናል ማለት ነው። ስለዚህ ከላይ አቻው ያ ይሆናል ማለት ነው። ሌላኛው ሻረ ማለት ብፈልግ SHA ሻ ማለት ነው። ረ ማለት ደግሞ RE ነው። ሻረ ማለት ብፈልግ SHA ሻ ከዛ RE ረ። ስለዚህ ይህን ሻ እላለሁ ረ ያው ሻረ ማለት እችላለሁ ማለት ነው። ስለዚህ ለምሳሌ ሌላ ምን ማለት እችላለሁ? ምስር ማለት ብፈልግ አሁን ም M ነው፣ ስ S ነው፣ ር ደግሞ R ነው። ስለዚህ ምስር ለማለት MSR፣ ይህ ምስር የሚል ይሆናል ማለት ነው። እንዲያ ለማለት ደግሞ M ምስር ለማለት ም ስ ር ምስር ይሆናል ማለት ነው። ስለዚህ የእንግሊዝኛ አጻጻፎች በጣም ቀላል ነው። አማርኛው ይህን አጥኑትና ልክ አማርኛውን ወደዚህ መመለስ ብቻ ነው የሚጠበቅባችሁ ማለት ነው። ለዛሬ በዚህ ይብቃንና ለነገ ደግሞ ከሸ ቀጥሎ ባሉት ልክ በዚህ መንገድ የተሻሉ ምሳሌዎችን ማለት ተጨማሪ ምሳሌዎችን አብረን እናያለን። ለዛሬ ሀሳብ አስተያየት ካላችሁ በ comment ላይ ማስቀመጥ ትችላላችሁ። በውስጥ መስመርም ስለምናስተምር ገብታችሁ መማር ከፈለጋችሁ በስልክ ቁጥራችን ወይ ደግሞ link አለ ዋትሳፕ ላይ፣ ኢሞ ላይ እና ቴሌግራም ላይ መጡ የሚያገናኛችሁ link ኡን ከስር ተጫኑት። እዚያ ላይ መጣችሁ voice አስቀምጡልን፣ ገብታችሁ መማር ትችላላችሁ ማለት ነው። እስከ ሰዓት ስለተከታተላችሁን ከልብ እናመሰግናለን። ሰላማችሁ በያላችሁበት ይብዛልን፣ እውቀታችሁን ይጨምርላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።